السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ ከርዕሱ ላይ እንደተመለከታችሁት የሞተር ታርጋ አውጥቻለሁ። ስንት ብር ፈጀ፣ እንደዚሁም ደግሞ process ኡስ ምንድን ነው፣ መንገድስ ላይ ምን አጋጠመኝ የሚለውን ኢንሻአላህ በዝርዝር የማሳውቃችሁ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ስለዚህ like ማድረጋችሁን አትርሱ፣ አይከፈልበትም። Like ኳን ጫን እያላችሁ ማለት ነው። እንግዲህ እንደምትመለከቱት ታርጋ ወይም ሰሌዳ አስለጥፌ ያለሁኝ። እንግዲህ አንድ ሰው ህጋዊ ሆኖ ነው መንቀሳቀስ ያለበት። እኔ እንደዛ ነው የሚመችኝ። በንግድ ቢሆን በንግድ ፍቃድ ይዞ ነው ንግድ ነግድ ያለው ካለ ሰውየው፣ ተሽከርካሪም ከያዘ ደግሞ ማሟላት ያለበትን ነገር ማሟላት አለበት ማለት ነው። ታርጋውንም መንጃ ፍቃዱንም ሁሉንም አሟልቶ ሰውየው መንቀሳቀስ አለበት። አለበለዚያ በቃ በየቦታው እየተያዝክ ብር መክፈሉ ምን ማለቱ መስተጓጎሉ ምናምን ነገር ስላለ ማለት ነው። እንግዲህ መጀመሪያ ወልዲያ ነው የሄድኩት መንገድ ትራንስፖርት ጋር። እዚያ ጋር ሄጄ ስጠይቃቸው ሞተሩ ካልመጣ አይቻልም አሉኝ ማለት ነው። ሞተሩን አይተን የሞተሩን ቁጥርና የቻንሲውን ቁጥር አመሳክረን ያንተ ስለመሆኑ አይተን ነው ታርጋ የምንሰጥህ ብለው መለሱኝ ማለት ነው። ከዚያ ተመለስኩና ኬላ ስላለ እንግዲህ ወልዲያ ድረስ ወደ አራት ኬላ አለ ማለት ነው። ኒኒ በር አለ፣ እንደዚሁም ገንቦ በር አንድ ቦታ አለ፣ ሲሪንቃ አለ፣ እንደዚሁም ጀነቶ በር ወልዲያ መግቢያው ላይ አለ ማለት ነው። በድምሩ አራት ኬላ አለ ማለት ነው። ስለዚህ ስጠይቅ ወረቀት ማጻፍ አለበት ሲሉኝ ያው እኔ ያጻፍኩት ቀበሌ ጋ ነው ማለት ነው። ቀበሌ ጋ ሊቀመንበሩ ጋ ወይም መስተዳድሩ ጋ ወረቀት አጻፍኩኝ ለታርጋ እንደምሄድ ማለት ነው። ያን ወረቀት ይዤ ሄድኩኝ ማለት ነው። ያው ግማሹን ኬላ አለፍኩኝና ሳይጠይቁኝ ማለት ነው። አንደኛው ኬላ ላይ ተያዝኩኝ። በቃ ወረቀት አምጣ ስባል ያንን የቀበሌ ወረቀት አሳየኋቸው ማለት ነው። ስለዚህ ያን ቀበሌ ወረቀት ያጻፍኩትን ማህተም ያለው ነው ሳሳያቸው እንደማይቻል ነገሩኝ። መጻፍ ያለብህ ከወረዳው መንገድ ትራንስፖርት ነው እንጂ የቀበሌ መስተዳድሩ አይመለከተውም አሉኝ። ስለዚህ ተቆጡ። ሞተሩንም ቀሙኝ፣ ዶክሜንቱንም የሞተሩ document አለ እሱንም ቀሙኝና በቃ ዳይ ከዚህ እንዲያላይ ተብዬ ተባረርኩኝ ማለት ነው። እሺ ብዬ አስረክቤ ዘወር አልኩኝ። ከዚያው ተደዋወልኩኝ። ስደዋወል መንገድ ትራንስፖርት ጋር ማጻፍ እንዳለብኝ ነገረኝ። እንዲያጋጣሚ የሚመለከተው አካል ወደ ጊራና መጥቶ ነበር ማለት ነው። እሱ ጋር እንዲያገናኙ ደውዬ ሳገኘው ማጻፍ የነበረብን እኔ ጋ ነበረ። ያው አልሆነም እንግዲህ ወደ መርሳ ተመለስና ጊራና ተመልሰህ ከምታጽፍ እኔ ሰው ወኪል ልስጥህና እዛ ጋ አጽፍ ብሎ መለሰ ነገረኝ ማለት ነው። እሺ ብዬ ተመለስኩኝ። ተመልሼ ያንን ወረቀት አጻፍኩኝ። ተመልሼ ሄድኩኝ። ያው እዛ ታሸው ደህና ተደርጌ ማለት ነው። በቃ በጣም አስተጓጎሉኝ። እንደምንም ዝሮ ዝሮ ከዛ ኬላ ሰጡኝ ሞተሩንም ዶክሜንትንም ማለት ነው። እዛ ተቀብሌ ያው ወልዲያ ሄድኩ። ሌሎች ኬላዎች ጋር ስጠየቅ ያንን ያጻፍኩትን ወረዳ መንገድ ትራንስፖርት ጋር original ስለሆነ ማለት ነው። በቃ ምንም የሚያጠራጥር ነገር ስለሌለው እያሳየሁኝ አለፍኩኝ ማለት ነው። ያው እዛ ሄድኩኝ። እዛ የሚገርማችሁ ያው ግዴታ ማመሳከር ስላለባቸው እንጂ በቃ 2 ደቂቃ እንኳ ያክል ሞተሩ እዛ አልቆመም ማለት ነው። በቃ ቅብላ ላይ ዶክሜንቱን ሞተሩ ጋር አመሳከረ። ከግቢ አውጣና ቁም አለኝ። እሺ ብዬ አስፓልቱ ጋር አቆምኩኝ። ከዛ ያው ታርጋው ተሰራ ማለት ነው። ይሄ አይነት ነገር ያጋጥማል። በጣም ተናድጄ ነበር። እኔም እዛ ኬላ ጋር ተይዤ ተስተጓጉሌ ውል ያለሁኝ ቢያንስ አሱር ሊቀርብ ሲል ላይ የተለቀቀልኝ ሞተሩ ማለት ነው። እንደምንም ዝሮ ዝሮ እዛ ወልዲያ ሄድኩኝ። እዛ ያለውን process ጨራረስኩኝ። በቃ አንድ ሰዓት ባልሞላ ጊዜ ማለት ነው ታርጋው ተሰራ፣ ሰሌዳው ተለጠፈ ማለት ነው። ስለዚህ ታርጋው ምን ያክል ፈጀ በሚለው ደግሞ ኢንሻአላህ ምናልባት የቻናል ቤተሰቦች ታርጋ ማውጣት ኢትዮጵያ ውስጥ ላላችሁ ማለት ነው፣ ታርጋ ማውጣት ለምትፈልጉ መረጃው ኢንሻአላህ ይጠቅማችኋል ማለት ነው። ግን ቅድሚያ የነገርኳችሁን ነገር ማሟላት አለባችሁ። በአሁኑ ሰዓት ተሽከርካሪ ሞተር በቃ ወደ ደሴ የሚሆን ወደ ወልዲያ ይዘህ ለመሄድ ካሰብክ ማለት ነው ወረቀት ግዴታ ማጻፍ አለብህ ማለት ነው። የአንድ ቀን፣ የሁለት ቀን፣ የሶስት ቀን ከዛም በላይ ፍቃድ መውሰድ ያስፈልጋል ማለት ነው። ያን ወረቀት ከያዛችሁ የሚጠይቃችሁ የለም። ካልያዛችሁ ግን እንደዚህ አይነት መስተጓጎል ነገር ስላለ ማለት ነው። ስለዚህ ለማውጣት ስትሄዱ አንደኛ ሞተሩን መያዝ አለባችሁ ብያለሁኝ፣ ሞተር ሳልይዝ ስለተመለስኩኝ ማለት ነው። ሁለተኛ ደግሞ ያልኳችሁን ወረቀት አጽፋችሁ ከመንገድ ትራንስፖርት ነው መሄድ ያለባችሁ ማለት ነው። እንግዲህ እዛ ያለው process ኡ መንገድ ትራንስፖርት ጋር የከፈልኩት 9370 ምናምን ብር ነው ማለት ነው። ስለዚህ የሞተር ታርጋ በፊት እንደ 2000ም 3000ም 2500 እስከ 5000 ነበር። አሁን ግን በጣም ጨምሯል ማለት ነው። 9375 ብር አካባቢ ነው። ያው 9400 ብር በሉት ማለት ነው። 9400 ብር ለታርጋው ከፈልኩ። እንደገና የቦሎ የሶስተኛ ወገን ምናምን የሚባል ነገር አለ። ለዚያም እንደዚሁ አንድ 2000 ብር አካባቢ ከፍል ያለሁ ማለት ነው። ስለዚህ በድምሩ እንግዲህ ወደ 11,000 ምናምን ብር አካባቢ ሆነ ማለት ነው። ስለዚህ የሞተር ታርጋ ለማውጣት እስከዚህ ድረስ ያስከፍላችኋል ማለት ነው። እዛ የሚሰራው ያው አውቶማቲክ ነው። ሞተሩን ይዛችሁ ከሄዳችሁ እዛ የምትታሹት ምን የምትሉት ነገር የለም። ሞተሩን ታሳያላችሁ። ከዚያ በኋላ አሁን ትከፍላለህ ወይ ልስራለህ ብሎ ነው የጠየቀኝ። አዎ መክፈል እችላለሁኝ ይሰራል ብዬ ነገርኩት ማለት ነው። ስለዚህ ወዲያው አውቶማቲክ ተሰርቶልኝ በቃ ወልዲያ ቢያንስ እንዲሁ ከ1 ሰዓት ተኩል እስከ 2 ሰዓት ባለው ጊዜ ነው ጨርሼ የወጣሁት ማለት ነው። የታርጋውም ጋር እዛ ቦሎ የሶስተኛ ወገን ምናምን የሚባለው ነገር እስከመጨራረስ ድረስ ቢያንስ እስከ 2 ሰዓት ድረስ ይሆናል ብዬ ገምታለሁኝ ማለት ነው። ስለዚህ ይህን process አሟልታችሁ ከሄዳችሁ የምትመለሱበትም ነገር የለም። ክፍያችሁን ከፍላችሁ ታርጋችሁን ወዲያው ለጥፋችሁ ማለት ነው። እዚያው ለጥፌ ነው እኔ ስመለስ ማንም የጠየቀኝ የለም ታርጋ ስለለጠፍኩኝ ማለት ነው። እና ሰሄድም ስላዩ ሞተሩን ስላዩት ስመለስ ያው እንትን አላሉኝም ማለት ነው። እሺ እንግዲህ ዛሬ ያስኩላችሁ ቪዲዮ ይህንን ይመስላል ማለት ነው። ኢንሻአላህ ይጠቅማችኋል ብዬ አስባለሁ። ኢትዮጵያ ላላችሁ የቻናሌ ቤተሰቦች ማለት ነው። የሞተር ዋጋም እንግዲህ መግዛት ለምትፈልጉ አሁን ጨምሯል። እኛ በገዛንበት የለም ማለት ነው። ለምሳሌ ከአሁን በፊት ቪዲዮ እንደሰራሁላችሁ እኔ 230 ሺህ ብር ነው የገዛሁት ብያችኋለሁ። አሁን 265 ሺህ ብር ደርሷል ማለት ነው። የ35 ሺህ ብር ጭማሪ አፓች ሞተር ማለት ነው። ቦክሰሩ ደግሞ 150 ሲሲው እሱ ደግሞ 185 ሺህ ብር ነው። እኔ ስገዛ በነበረ ሰዓት የዛን ሰዓት ጠይቄያቸው ቪዲዮም ሰርቻለሁኝ። 169 ሺህ ብር አካባቢ ነበረ። አሁን ጨምሮ 185 ሺህ ብር አካባቢ ደርሷል ማለት ነው። ወይ ሊቀንስ ስለሚችል መረጋጋት ነው። ኢንሻአላህ ይቀንስ ይሆናል። እንግዲህ ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። Like ማድረጋችሁን አትርሱ። ሌላ ቪዲዮ ኢንሻአላህ ሰርቼ ደግሞ እንገናኛለን በገበያ ዙሪያ ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።